በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ወንድሞቼና እህቶቼ ሁላችሁም ይህንን የትምህርተ ወንጌል መርሃ ግብር በያላችሁበት ሆናችሁ የምትከታተሉ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? በምሕረቱና በቸርነቱ የጠበቀን በፍቅሩ ያልተለየን የዘላለም አባትና አምላክ እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ በጎነቱ ስሙ ለዘላለም የተመሰገነ ይሁን። አምላካችን እግዚአብሔር እንደወደደና እንደፈቀደ ዛሬ በሐሰተኛ አጥማቂያንና ባህታውያን ዙሪያ የሚያደርሱትን በደል በመመልከት ለቤተ ክርስቲያኗ በመቆም ክፍል 3ን የግንዛቤ ማስጨበጫ ትምህርት እነሆ ጀምረናል። መልእክቱን ለሌሎችም እንዲደርስ ጥሪው የቤተ ክርስቲያን ስለሆነ ይህ ትምህርት ከስጋና ከደም ጋራ በመማከር የሆነ ሳይሆን ለቤተ ክርስቲያኗ ብቻ በማሰብ ይጠቅማል፣ ይረባል ብለን የምናስተምረው፣ እግዚአብሔር ደግሞ ለልጆቹ የሚያደርገው በጎነትን የምናይበት ትምህርት ስለሆነ share በማድረግ ለአልሰሙ እንድታሰሙልን ማሳሰብ ፈልጋለሁ። ከሁሉም በላይ በጣም ያለንበት ጊዜ አደገኛ ጊዜ እንደሆነ ግልጽ ነው። ትግላችን ወይንም ደግሞ ውጊያችን በስጋና በአጥንት በሚዳሰስ ማንነት ከሚመጡ ጋር ሳይሆን በመንፈስ ከሚዋጉ የዚህ ዓለም ገዦች ከሆኑ ከርኩሳን መናፍስት ጋር ስለሆነ ከዚህ የሞት ወጥመድ ሰው ሁሉ እንዲያመልጥ ለማስቻል ሁላችሁም ይህንን የማዳን ጥሪ እየሰማችሁ ለሌሎችም ከሰይጣን እስራት የተፈታውን ሁሉ ዳግመኛ የታሰረውን ለመፍታት የበኩላችሁን ድርሻችሁን እንድትወጡ ማሳሰብ ፈልጋለሁ። ስለዚህ መልእክቱን ለሁሉም share አድርጉ። መርሃ ግብራችንን በጸሎት እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ቅዱስ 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 ተብለህ የምትመሰገን ቅዱስ አባታችንና አምላካችን እግዚአብሔር ሆይ፣ ተነግሮ ስለማያልቅ ምሕረትህና ቸርነትህ ስምህ ለዘላለም የተመሰገነ ይሁን። ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ ሊቃውንትን የባረክ፣ ዛሬም በመካከላችን ተገኝተህ በመንፈስ የእኛን ጉባኤ እንድትባርክልን እንድትቀድስልን፣ የሁላችንን ልብ በማቅናት ለአንተ በሚሆነው መንገድ ትምህርትህን እንድንገልጥ፣ ከክፉ ነገር ሁሉ እንድትጠብቀን፣ የክፉ መንፈስ አሰራር በውስጣችን እየገባ ቃልህ እንዳይሰራ የሚያደርገውን ርኩስ መንፈስን ከእግራችን በታች እንድትጥልልን፣ በአንቃዕዶ ልቦና በሰቂለ ሕሊና ሆነን የአንተ የሆነውን እንድንማር በቸርነትህ እንድትረዳን፣ በእርጋታ ተቀምጠን ከእቅፍህ ስር እንድናርፍ በቸርነትህም እንለምንሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ቃለ እግዚአብሔር ዐቢይ፣ የማይሰራ ኃጢአት እግዚአብሔር ይፍታ። እንደነገርኳችሁ መልእክቱን share አድርጉ፣ share አድርጉ። በጣም ብዙ ሰው ይሄንን ትምህርት ሊጠቀምበት የሚችል አለ። በድካም ነው የምንነግራችሁ። ለእናንተም የእኛ ጩኸት ዕዳ እንዳይሆንባችሁ፣ በከንቱ ጮኸን እኛም ፍሬ ሳናፈራ እንዳንቀር፣ በጋራ መብላት የእግዚአብሔርን ቃል የእግዚአብሔርን ማዕድ በጋራ መካፈል ከኛ ስለሚጠበቅ share አድርጉላቸው። እዚህ ውስጥ ያላችሁ ሁላችሁም አንድ ጊዜ share አድርጉ። ይህንን ካልሁኝ ባለፈው ሳምንት በሐሰተኛ አጥማቂያንና ሐሰተኞች ባሕታውያን ስም የሚደረገውን የተሳሳተ አስተምህሮ አስተምሬ ነበረ። ማለት ዓርብ ዕለት ማለት ነው። ይቅርታ፣ ሐሙስ ዕለት። በባለፈው ሳምንት ያነሳናቸው ጥያቄዎችና የተማርናቸውን ትምህርቶችን ላስታውሳችሁ። እነዚህ የሐሰት መምህራን፣ የሐሰት እናጠምቃለን የሚሉና ባህታውያን ነን የሚሉ አባቶች ብዙ በጎ ነገር እንደሚሰሩ፣ የታመመ እንደሚፈውሱ፣ የጎበጠውን እንደሚያቀኑ እና ደግሞ ይህንን የሚያደርጉት በእግዚአብሔር ስም ነው። ስለዚህ ለምንድን ነው በእግዚአብሔር ስም እያጠመቁ ደግሞ ሰውን እየፈወሱ አልጋው ላይ ያለውን ሰው ከአልጋው እንዲነሳ እየረዱ ለምንድን ነው የስህተት አጥማቂዎች ናቸው የምትለን ብለው ለሚጠይቁ ወንድሞችና እህቶቼ፣ አጋንንት በሶስት ነገሮች ይወጣሉ ብዬ አስተምሬያችሁ እንደነበረ በዚያን ቀን የነበራችሁ ታስታውሳላችሁ። ወይንም ደግሞ ወደኋላ ዞር ብላችሁ ክፍል 2ን በደንብ ስሙት። ስለዚህ አጋንንት በሶስት መንገድ ይወጣሉ ብዬ አስተምሬያለሁ። አጋንንት በሶስት መንገዶች ይወጣሉ ብዬ፣ አንደኛው እግዚአብሔር የላካቸው መለኮታዊ ስልጣን ያላቸው እውነተኛ አገልጋዮች የሆኑ እነዚህ አጋንንትን እንዲፈውሱ ስልጣን ተሰጥቷቸዋልና አጋንንትን ማስወጣት ይችላሉ ብዬ መጽሐፍ ቅዱስን መሰረት አድርጌ አንደኛውን ክፍል ተናግሬያለሁ። ሁለተኛው አጋንንት የሚወጡበት መንገድ እግዚአብሔር ፈጽሞ የማያውቃቸው ክርስቲያን ያልሆኑ እንዳው ከክርስትና ሕይወት ውስጥ የሌሉ አሕዛብም አጋንንት ያወጣሉ፣ ሙት ያነሳሉ፣ መናፍስት ይጠራሉ ብዬ አሁንም ይህንን መጽሐፍ ቅዱስን መሰረት አድርጌ አስተምሬያችኋለሁ። በሶስተኛ ደረጃ አጋንንት የሚወጣው እግዚአብሔር የማያውቃቸው እነርሱ ደግሞ እግዚአብሔርን አውቀው የካዱት ሰዎች በእግዚአብሔር ስም አጋንንት ያወጣሉ ብዬ ማቴዎስ 7 ቁጥር 20ን መሰረት አድርጌ አስተምሬያችኋለሁ። እግዚአብሔር የማያውቃቸው ነው ያልኩት። ልብ አድርጉ። እግዚአብሔር ማእምረ ኅቡዓት ነው፣ ሁሉን ነገር አዋቂ ነው። ነገር ግን እግዚአብሔር የማያውቃቸው ስላችሁ ትምህርቱ ከእግዚአብሔር ያልሆነ፣ እግዚአብሔር ያላካቸው፣ የክርስቶስ አገልጋዮች ያልሆኑ በክርስቶስ ስም ድውያንን እንደሚፈውሱ አጋንንትን እንደሚያወጡ አስተምሬያቸዋለሁ። ይህንን አትርሱልኝ። ስለዚህ በሶስት ነገር አጋንንት ይወጣል ነው። ምክንያቱም ይህንን ጥያቄ የሚጠይቁት ሰዎች እንዴት በእግዚአብሔር ስም እያጠመቁ እንዴት በሰይጣን ነው ትለናለህ፣ እንዴት ጠንቋዮች ትላቸዋለህ እነዚህን አባቶች ለምትሉኝ፣ ራሱ ባለቤቱ ክርስቶስ ያስተማረኝን ትምህርት አበው አባቶች የነገሩኝን ያስተማሩኝን መጽሐፍ ቅዱስ የሚለውን መሰረታዊ ትምህርት፣ መሰረታዊ ጭብጥ፣ መሰረታዊ ግንዛቤ መስጠት ችለናል በዚያን ቀን። ታዲያ እነዚህ ሶስተኞች፣ እነዚህ ሰዎች ሐሰተኞች መምህራን ከየትኛው ነው የሚመደቡት? በተለይ ሁለት ግለሰቦችን አንስተን እነዚህ ቁንጮች የስህተት አባቶች ናቸው፣ ትክክለኞች አባቶች አይደሉም ብዬ እነዚህ የሚመደቡት ከዚህ ከሶስተኛው ክፍል እንደሆነ አስተምሬያለሁ። ሶስተኛው ክፍል እንዲህ የሚሉ ናቸው። ጌታችን የማያውቃቸው ስላችሁ በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል ብሎ ጌታ ካለ በኋላ ነገር ግን አላውቃችሁም እላችኋለሁ ይላል። ልብ አድርጉ። እነዚህ ሰዎች ጌታ ሆይ እያሉ፣ ጌታ ሆይ እያሉ፣ በኢየሱስ ስም እያሉ፣ በክርስቶስ ስም እያሉ፣ በጌታችን ስም እያሉ አጋንንት አውጥተዋል። ጌታችን አላወጣችሁም አላላችሁም፣ አውጥተዋል። በማን? በክርስቶስ ስም። ልብ አድርጉ። ትንቢት ተናግሮ ደርሶላቸዋል። በማን? በክርስቶስ ስም። ነገር ግን ምንድን ነው ያላቸው? አላውቃችሁም። ምክንያቱም ስለ ስሙ ብሎ ፈወሰ እንጂ ወይንም ደግሞ እነዚያ ሰዎች በተለያየ መንገድ በእምነታቸው ምክንያት በሚመጡበት ነገር ፈወሳቸው እንጂ እነዚህ ጌታ ሆይ ጌታ ሆይ ያሉት ፍጹም የካዱት የአምልኮ መልክ ያላቸው መስቀል የያዙ ሻሽ የጠመጠሙ ቆብ ያደረጉ የባሕታውያንን ልብስ የለበሱ እንጂ ፈጽሜ አላውቃችሁም እንዳላቸው አይተናል። ልብ አድርጉ። ይህ በምድር ብቻ የሆነ ሳይሆን በሰማይም ጭምር አላውቃችሁም ነው የሚባሉት። So በዚህ ሰዓት ለምንድን ነው እየተማርን ያለ ነው? እነዚህ ሰዎች አላውቃችሁም እንዳይባሉ ዛሬውኑ ንስሐ እንዲገቡ። አያችሁ ዓላማችን ምን አይነት ትልቅ ዓላማ እንዳለን እየተረዳችሁን ነው። ለእነዚህ ሰዎች ምን አይነት ወዳጆቻቸው እንደሆን፣ የልብ ወዳጆቻቸው፣ የሚቀርቧቸው የሚጠቅሟቸው ሆነን እያስተማርናቸው እንደሆነ ትረዱናላችሁ ብዬ አስባለሁ። ከምንም ጋር ባልተያያዘ ከጥላቻ ወጥታችሁ ይህንን ቃል የምትሰሙ፣ የእውነተኛውን የቤተ ክርስቲያንን ድምፅ የምትሰሙ፣ በነፍሳችሁ ዝላችሁ በነበራችሁበት ጊዜ ስለ እናንተ የሞተው ክርስቶስን ብቻ ትኩር ብላችሁ በመመልከት እየተማራችሁ ያላችሁ፣ ነፍስንና ስጋን ሁለቱንም መግደል የሚቻለውን እንጂ ስጋን መግደል የሚችሉትን እንዳትፈሩ ተብሎ እንደተጻፈ ነፍሳችንንና ስጋችንን ሁለቱንም በገሃነም ሊያኖረው የሚችለውን በመፍራት እውነተኛውን የእግዚአብሔርን ቃል የምትማሩ ወንድሞቼ እህቶቼ አስተውሉ። ስለዚህ እነዚህ የሐሰት መምህራን የሚፈውሱት በእግዚአብሔር ስም ነው፣ ድውያንን ፈውሰዋል፣ ለምጻሙን አንጽተዋል፣ ለምን ትቃወሟቸዋላችሁ ለሚሉን መልስ ሰጥተናል። ዛሬ ደግሞ ሶስተኛውን ክፍል እንዲህ ብለው ጥያቄ ለሚጠይቁን መልስ እንሰጣቸዋለን። እነርሱ እነዚህ የምንጠራቸው ሰዎች እነ አባ ግርማ፣ እነ አባ ዮሐንስ፣ ሌሎችም እነሱን ሰው የማያውቃቸውን ሰዎች በማስተዋወቅ ወደ ስህተት ሰው እንዲገባ ማድረግ ስለማይጠበቅብን ነው። እነዚህን ከመተዋወቅ አልፈው ተርፈው በሺህ የሚቆጠሩ በሚሊዮን የሚቆጠር ተከታይ ያላቸው በሚገርም ሁኔታ ቤተክርስቲያኗን አደጋ ላይ ለመጣል የደረሱ ሰዎች ስለሆኑ እነዚህን ስማቸውን እንጠቅሳለን። ስማቸውን ጠቅሰን ካላስተማርን በስተቀር ስማቸውን ደግፈው የሚዘምሩላቸው ወደ አምልኮ እየተለማመዱ ያሉ ብዙ ምዕመናን ስላሉ የቤተ ክርስቲያኗ ልጆች የእነዚህን ሰዎች ስም ጠርተን እናስተምራለን። ታዲያ እነ አባ ግርማ እነ አባ ዮሐንስ እነርሱ ፈውሰውናል፣ ቤተ ክርስቲያን ሰርተውልናል፣ አብልተውናል፣ አጠጥተውናል፣ እናንተ ምን አደረጋችሁልን ለሚሉ ሰዎች ዛሬ ትምህርት እንሰጣለን። በደንብ አስተውሉ። እነርሱ ፈውሰውናል፣ ችግራችን ላይ ደርሰውልናል፣ የምንፈልገውን ነገር አድርገውልናል፣ አብልተውናል፣ አጠጥተውናል፣ ገንዘብ ሰጥተውናል፣ ረድተውናል። ቀሲስ ዲበኩሉ ምን ሰጥተናል? ምን አብልተናል? ምን አጠጥተናል? ምን አይተን እንከተልህ ለምትሉኝ መልስ እሰጣችኋለሁ። እኔን ብቻ አይደለም፣ እኔን መስለው የሚያስተምሩ እንደኔ ያሉ ማለት የክርስቶስን ትምህርት የሚያስተምሩ እውነተኞችን መምህራንን የምትሞግቱ አላችሁ። ምን አደረክ ለምትሉ ልብ አድርጉ። እናንተ እያሉ ነው እነዚህ ሰዎች የሚሉት። እናንተ ምን አድርጋችኋል ነው የሚሉት። እናንተ ምን አድርጋችኋል? አደገኛ ትምህርት ነው ይሄ ትምህርት። እነሱ አብልተውናል፣ እነሱ ፈውሰውናል፣ እናንተ ግን አልፈወሳችሁም፣ እናንተ ግን አላበላችሁም፣ ስለዚህ አናምንም። አያችሁ አካሄዱ በጣም ከባድ እንደሆነ፣ የእነዚህ ሰዎች ስህተት ወደ የት እየሄዱ እንደሆነ፣ እምነታቸው በምን ላይ የተንጠለጠለ እንደሆነ አስተውላችኋል። በእንጀራ ላይ ነው፣ በፈውስ ላይ ነው፣ በተአምራት ላይ ነው ትምህርታቸው የተንጠለጠለው። ስለዚህ ይህ በጣም ትልቅ አደጋ ነው። በጣም አስቸጋሪ ነው። በጣም አስጨናቂ ነገር ነው። ቤተ ክርስቲያን አደጋ ላይ ነች ስንል በምክንያት ነው። ወደፊት እንደ አመፀኛ በሬ ጨው ይዘን እያላስን ተከተሉን ካላልን በስተቀር የሚከተለን ሰው እንደማይኖር ነው ይሄ የሚጠቁመን። በጣም ክፉ በሬ፣ በጣም የሚዋጋ በሬ፣ አልጠመድም የሚል በሬ፣ አላርስም የሚል በሬ ገበሬው ምን ያደርጋል መሰላችሁ? ጨው ይይዝና ጨውን ያልሰዋል። ያንን ጨው እያላሰ አንገቱን እያሻሸ ሰውነቱ እየዳሰሰ ምን እያለ ቀስ አድርጎ ይጠምደዋል። ዛሬ ያሉ ምዕመናንም እንዲህ እያሉ በጨው እየተታለሉ ካልሆነ በስተቀር እግዚአብሔርን የማይከተሉበት ለአምልኮ የማይመላለሱበት ጊዜ እየመጣ እንደሆነ ግልጽ ነው። ስለዚህ ሰዎቹ በምንድን ነው ማለት ነው የተንጠለጠሉት? ታምር በማድረግና ፈውስ ላይ የሚፈልጉትን ነገር ክርስትና ግን እንደዚህ አይደለም። በስጋችን የምንፈልገውን ነገር ለማግኘት ክርስቶስን አልተከተልነው። ደቀ መዛሙርቱ የተከተሉት የነበራቸውን ነገር ሁሉ ጥለው ነው። የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ ጌታን አንድ ጎልማሳ በጠየቀው ጊዜ ምንድን ነው ያለው? ትእዛዛትን ጠብቅ። የትኞቹን? አትግደል፣ አታመንዝር፣ አትስረቅ፣ እናት አባትን አክብር የሚሉትን ነገር እነዚህን ከልጅነት ጀምሮ አድርጌያለሁ አለው። በጎ መልካም አደረክ፣ ጌታ ወደደው ይለዋል። ይሄ ወደደው እና ፍጹም ልትሆን ብትወድ ያለህን ሽጠህ ተከተለኝ አለው። ያ ግን ብዙ ሀብት የነበረው ስለነበረ ስለ ሀብቱ ወደኋላ ተመለሰ። ጌታ ምን አለ? መንግሥተ ሰማያት ማለት ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል ተጭና በመርፌ ቀዳዳ ማለፍ ይቀላል አለ ጌታ። ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው ነው ያላቸው። እንዴት ጭንቅ ነው ነው ያላቸው። ደቀ መዛሙርቱ ሁሉን ትተው ነው የከተሉት። ሁሉን ትተው። ስለዚህ ሁሉን ትተን የተከተልነው ለምንድን ነው ካል የዘላለም ሕይወትን ለመውረስ እንጂ እንጀራ ለመብላት አይደለም። እንጀራውንማ የማያምኑትም ሰዎች ይበሉታል እኮ። ወብዕል ለአሕዛብ ነው የሚለው መጽሐፉ። ብልጽግና ሀብትማ ለአሕዛብ እኮ ነው፣ ለማያምኑ ነው እኮ ገንዘብ እኮ። ሀብትማ እነሱ እኮ ናቸው ያላቸው። እንዴ ከክርስትና ውጭ እኮ ያሉት እኮ በጣም ልጥጥ ሀብታሞች እኮ ናቸው። በሀገራችን እንኳ አንደኛ ሀብታም የሚባለው ክርስቲያን አይደለም። ለመብል አይደለም እኮ የተከተልነው እኛ የዘላለም ሕይወትን ለመውረስ ነው ነው። ስለዚህ እነዚህ ሰዎች ካልበላን ለሚሉ ጌታ መልስ ሰጥቷል። ምልክት የማናሳይ ከሆነ ሳያይ የሚያምን አማኝ እንደማይገኝ እየጠቆሙን ነው። እምነት ደግሞ ሳያዩ የሚያምኑ ብፁዓን ናቸው ነው የሚለው። እኔና እናንተ ክርስቶስን ሳናይ ነው ያመንነው እንጂ ታምር አይተን ክርስቶስን አይተን አልተከተልነው። ስለዚህ ታምር አይተው የሚከተሉ ሰዎች ታምር ማሳየት እነዚያ ሰዎች ሲያቆሙ ወደኋላ ነው የሚመለሱት። እኛ ግን ሳናይ አምነናልና እንከተለዋለን። ሌላው ቤተ ክርስቲያን ደግሞ ሳያዩ ማለት በዚህ በዮሐንስ ወንጌል ላይ ከምዕራፍ 6 ከቁጥር 25 ጀምሮ ጌታችን በሁለት ዓሣና በአምስት እንጀራ ታምር አሳይቶ አበርክቶ ሕዝቡን መግቧል። 5000 ሕዝብ መግቧል። ሴቶችና ሕፃናት ሳይቆጠሩ። ከበሉ በኋላ ጌታ ተሰወራቸው፣ ሌላ ቦታ ሄደ። ሰዎቹ እየፈለጉት ማሰስ ጀመሩ። ምክንያቱም እንጀራ ስለበሉ በሄደበት ይከተሉት ጀመር እና በዚህ ዮሐንስ ወንጌል ምዕራፍ 6 ከቁጥር 25 ላይ በባህር ማዶም ሲያገኙት እየፈለጉ እየፈለጉ በስንት መከራ በስንት ፍለጋ አገኙት። ሲያገኙት እንዲህ አሉት፣ መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም አላቸው። ጌታን የፈለጉት ስለበሉ ነበረ፣ ስለጠጡ ነበረ እንጂ ምልክት ያደረገው አይተው እንዲያምኑበት ነበረ። አይተው እንዲጠግቡ ሰርተው እንዳይበሉ አይደለም እንጀራ እያበረከተላቸው፣ አይተው እንዲያምኑት እሱን የተከተለ እንደሚጠግብ እርሱን የተከተለ የዘላለም ሕይወት እንዳለው እንዲያምኑበት ነው ያስተማረው። ጌታ ግን ምን አላቸው? ለሚጠፋ መብል አትስሩ። ስለዚህ አብልተውናል፣ አጠጥተውናል፣ እናንተ ምን አደረጋችሁልን ለሚሉ ሰዎች አንደኛው መልሳችን ለሚጠፋ መብል አትስሩ። እኛም ለሚጠፋ መብል አልተላክንም። የተላክነው ነፍሳችሁን ለማዳን ነው። በእግዚአብሔር ትምህርት እናንተን ለመለወጥ ነው። ስለዚህ አንደኛው መልስ የእርሱ ነው። እነርሱም እንዲህ አሉ፣ ይህንን እግዚአብሔር አብ አትሞታል ካለ በኋላ እንግዲህ የእግዚአብሔር ሥራ እንድንሰራ ምን እናድርግ አሉት። እርሱም መልሶ ይህ የእግዚአብሔር ሥራ በላከው እንድታምኑ ነው። ስለዚህ በላከው እንድናምን ነው እንጂ የተላክነው እንጀራ ስለበላን አይደለም። አንደኛው መልሳችን ይሄ ነው። ሁለተኛው ምን አደረጋችሁልን ለምትሉት የእኛን ስራ መዘርዘር ባይጠበቅብንም እኔ በግሌ ቤተ ክርስቲያኗ ስልጣነ ክህነት ሰጥታኝ ቀድስ፣ አቁርብ፣ አስተምር፣ ምከር፣ የታመመ ቢኖር ጠይቅ፣ አጥምቀኝ የሚልህ ሰው ቢኖር አጥምቅ፣ ልጅነትን የሌለውን ልጅነት እንዲሰጥ በስመ ሥላሴ ክርስትና አንሳ፣ ወይንም ደግሞ የታመመ ሰው ቢኖር ድውዩን ለማንጻት ዘይት ቀብተህ ፈውስ፣ ቅባ ሜሮኑን ፈጽም፣ ስርዓተ ተክሊሉን ፈጽም ብላ ቤተ ክርስቲያን ሹማኛለች። እሱን እያደረግኩ ነው። እሱን እያደረግኩ ነው። እያገለገልኩ ነው ያለሁት። ተልእኮዬ ይሄ ነው እንጂ አብላቸው፣ አጠጣቸው፣ አልብሳቸው፣ አጉርሳቸው፣ እነዚህ ነገሮች ተጨማሪ ነገሮች ናቸው። የምንችለውን እናደርጋለን። እኔ ይህንን ሳረግ ደግሞ ከኪሴ አውጥቼ እንጂ የምዕመናንን ገንዘብ እየበዘበዝኩ አይደለም የምረዳው። እነዚህ ሰዎች ግን የሚያበሉት የሚያጠጡት ከየት አምጥተው ነው? አንደኛ ከየት አምጥተው ነው ቤተክርስቲያን የሚሰሩት? ከየት አምጥተውት ነው? እነዚህ ሰዎች እኮ የሰውን ሕይወት የሰውን ገንዘብ እየዘረፉ ምትሃት እያሳዩ በጥንቆላ በድግምት እኮ የሰውን ንብረት እየወረሱ እኮ ነው የሚሰጧቸው። አርሰው ነው ነግደው ነው። እኔ ግን ቀድሼ ሰብኬ ከማገኛት ደሞዜ ላይ ከዚያች ላይ እማካፍላቸው አሉኝ። ይህንን መዘርዘር አይጠበቅብኝም። ከዚህ በላይ ነው የኔ ተልእኮ። የኔ ተልእኮ እንዳስተምር እንድመክር ነው። ይኸው እያስተማርኩኝ ነው፣ ስራዬን እየሰራሁ ነው። ይሄንን ማለት አይጠበቅብኝም ነበር። ግን ምን አደረክልን ለምትሉን ሰዎች እያስተማርኳችሁ ነው፣ ከተመለሳችሁ፣ እየመከርኳችሁ ነው፣ ከዳናችሁ። በስድብ መካከል ሆኜ በመነቀፍ ውስጥ ሆኜ እያስተማርኩ ነው፣ እርሱን እያደረግኩ ነው። ይህንን ካልኳችሁ ለመግቢያ ያክል ለመሆኑ ለቤተ ክርስቲያን መባ እንጀራ ዋና ነገር ነው ወይ? ለቤተ ክርስቲያን ምጽዋት መስጠት የሚችለው ማን ነው? እግዚአብሔር የሚቀበለው መባ ምን አይነት መባ ነው የሚለውን ላስተምራችሁ። መጽሐፍ ቅዱስ የሚለውን ክርስቶስ ያስተማረንን፣ አባቶቻችን ሐዋርያት ያስተማሩንን፣ ሊቃውንት አባቶቻችን በቀኖናቸው የደነገጉልንን፣ መደንገግ ብቻ ሳይሆን በሕይወታቸው ሰርተው ያለፉትን እያንዳንዷ አስተምራችኋለሁ። የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው። ሁላችንም እኔ እንደ ደወል እየጮኩኝ እናገራለሁ፣ እንድትሰሙ እንድንሰማ አምላካችን እግዚአብሔር በቸርነቱ ይርዳ። ስለዚህ ለዚህ ትምህርት ርዕስ የማደርገው ብርህ ከአንተ ጋራ ይጥፋ በሚል ርዕስ ነው። ብርህ ከአንተ ጋራ ይጥፋ። በዚህ የትምህርታችን ርዕስ የሐዋርያት ሥራ ምዕራፍ 8 ከቁጥር 20 ላይ ነው። ወይቤሎ ጴጥሮስ ወርቅከ ወብሩርከ ምስሌከ ለይኩን ለሕርትምና። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ካንተ ጋር ይጥፋ። የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ካንተ ጋር ይጥፋ። ይህንን ያለው ሐዋርያው ቅዱስ ጴጥሮስ ነው። ይህንን ያለው ብርህ ከአንተ ጋር ይጥፋ ያለው ሐዋርያው ቅዱስ ጴጥሮስ ነው። ይህንን የተባለው ደግሞ የመንፈስ ቅዱስን ስጦታ የክህነትን ስጦታ በገንዘብ ለመግዛት የሞከረ ጠንቋይ ሲሞን የሚባለው እርሱን ነው። የሐዋርያት ሥራ ምዕራፍ 8 ከቁጥር 9 ጀምሮ ላንብላችሁ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሾችም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ያደምጡት ነበረ። ማንን? የሰማርያ ምዕመናን ማለት ሰዎች ሲሞንን ከሚያደርገው ታምር የተነሳ የእግዚአብሔር ክንዱ ክርስቶስ ይሄ ነው እያሉ ያምኑት ነበር። የእግዚአብሔር ኃይሉ ክርስቶስ ነው። ሲሞን ግን ከሚያደርገው ታምር የተነሳ የእግዚአብሔር ክንድ ነው ይሄ የእግዚአብሔር ኃይል ነው እያሉ ያምኑበት ነበረ። ልክ ዛሬ አባ ግርማንና እና ባህታዊ የሚባሉና አባ ዮሐንስን የሚከተሉት ሰዎች እንደሚያደርጉት እንደሚዘምሩላቸው ማለት ነው። በዚያም ዘመን ይህንን የሚያደርጉ ነበሩ። አያችሁ፣ የስህተት ትምህርት ትናንትም ነበረ፣ ዛሬም ነበረ፣ ነገም ይቀጥላል። በስንዴ መካከል እንክርዳድ ስላለ ስለዚህ ያደርግ ነበረ። ከታናናሹ ጀምሮ ነው የሚለው እስከ ታላላቆቹ ድረስ የእግዚአብሔር ኃይል ይህ ነው እያሉ ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገውንም ምልክትና ታላቅ ታምራት ባየ ጊዜ ተገረመ። በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስ ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ ስንኳ መንፈስ ቅዱስ ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ካለ በኋላ ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸው ይላል። አስተውሉ። ሲሞን ምንድን ነው ያደረገው? ከዚህ ቀደም በሰማርያ ሲያስገርም ነበረ። አሁን ግን ፊልጶስ የሚያደርገውን ነገር አይቶ በክርስቶስ አመነ።
ይሄ ጠንቋዩ ማለት ነው። በክርስቶስ አመነና፣ ልብ አድርጉ፣ ሲሞን የሚጠነቁለው በርኩስ መንፈስ አጋንንት በርኩሳን መናፍስት እንደነበር ያውቀዋል። ሰው ግን የሚያምነው ምን ብሎ ነበር? ሰው የሚያምነው ግን በእግዚአብሔር ኃይል ነው። ሰው የሚያምነው ግን ታላቁ እግዚአብሔር የላከው መሲሁ ክርስቶስ ነው ብሎ ነበር የሚያምነው። ሲሞን ግን ጠንቋይ እንደነበር ራሱን ያውቀዋል። ስለዚህ ምን አደረገ? ፊልጶስ ሲያስተምር አየውና የፊልጶስ የሚሰብከውን ክርስቶስን ተቀብሎ አመነ፣ ተጠመቀ ይላል። ካመነ በኋላ እነ ቅዱስ ጴጥሮስ መንፈስ ቅዱስን በመጫን እጃቸውን እየጫኑ ከተጠመቁ በኋላ ምዕመናን እጃቸውን ሲጭኑ ምን ይሉ ነበር? መንፈስ ቅዱስን ሲቀበሉ አየ ሲሞን። ከዚህ በኋላ ምን አለ? እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ስልጣን ስጡኝ አለ ይላል። ገንዘብ አመጣላቸው። ለነማን? ለሐዋርያት፣ ለጴጥሮስ፣ ለዮሐንስ፣ ለፊልጶስ ገንዘብ። ምክንያቱም ሰማርያን በትምህርቱ ግጥጥጥጥ አድርጎ በልቷታል። በጣም ሀብታም ነበረ ሲሞን። ምክንያቱም የእግዚአብሔር ኃይል ስለሆነ በጥንቆላ ስለሚያስገርም ሰው ሁሉ ሀብቱን እየሸጠ ንብረቱን እየሸጠ ሲሞን ሀብታም ነበረ። ስለዚህ ያለውን ሀብት አመጣና እነ ጴጥሮስን ለማታለል ሞከረ። አያችሁ ምዕመናን፣ አያችሁ ሰይጣን እንዴት እንደሚሰራ። እነ ጴጥሮስ ደግሞ ድሆች ናቸው፣ ገንዘብ የላቸውም። በዚህ በሐዋርያት ሥራ ምዕራፍ 4 ላይም ወደ ቤተ መቅደስ ሲሄዱ አንዱን 40 ዘመን ሙሉ ለምጻም ሆኖ ሽባ ሆኖ የነበረውን ምንድን ነው ያሉት? ገንዘብ የለንም። እሱ ገንዘብ የሚሰጣቸው ነበር የሚሰጡት ነበር የመሰለው። ገንዘብ የለንም፣ ያለንን ግን እንሰጣለን፣ በናዝሬቱ በኢየሱስ ስም ተነስ ብለው ተነሳ፣ ፈወሱት። ያላቸው ስልጣን እንጂ እንጀራ መብላት አልነበረም። ይራቡ ነበረ፣ ይጠሙ ነበረ፣ ይቸገሩ ነበረ። ምንም አልነበራቸውም። ታዲያ ዋና ዓላማ እንጀራ ቢሆን ኑሮ የተከተሉት ክርስቶስ አይመግባቸውም ነበረ? በሁለት ዓሣ በአምስት እንጀራ 5000 ሕዝብ የመገበው ክርስቶስ አይመግባቸውም ነበር? ሐዋርያት ከሰማይ መና እየበሉ አይደለም ያስተማሩት። እውነት ለመናገር ይገባ ነበር አይደለ? እንደኛ አሁን ለምሳሌ ካላረሱ ደሞዝ ከሌላቸው በምን ይተዳደራሉ? ስለዚህ እነሱ ወንጌልን ሲሰብኩ ጌታ ከሰማይ መና ቢያወርድላቸው ጥሩ ነበር አይደለ? መጥፎ አልነበረም እኮ፣ አድርጎታል፣ ደግሞ ይችላል። እስራኤልን 40 ዘመን መግቧቸዋል። ግን እየተራቡ ነው ወንጌልን የሰበኩት። እና ሐዋርያው ቅዱስ ጳውሎስ ይሄ እንትን ይሄ ድንኳን እየሰፉ ነበር። አያችሁ፣ የመጨረሻ የተዋረደ ስራ እየሰሩ ነበር የሚሰብኩት ወንጌልን። እነዚህ ሰዎች ገንዘብ ስላመጡ ትክክለኛ ናቸው ማለት ነው? ገንዘባችሁ ከእናንተ ጋር ይጥፋ ልንላቸው ይገባል ነው የትምህርት ዋና መሰረታዊ። ጴጥሮስ ምንድን ነው ያለው? ይህንን ስልጣን ስጡኝ፣ እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ስልጣን ስጡኝ ብሎ ገንዘብ አመጣላቸው። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብር ካንተ ጋር ይጥፋል። እንዲህ ያሉ አገልጋዮች ያስፈልጉናል። እንዲህ ያሉ መምህራን ያስፈልጉናል። እንደ ጴጥሮስ ብርህ ካንተ ጋር ይጥፋ የሚሉ፣ ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፈንታ የለህም። እንግዲህ ስለዚህ ክፋትህ ንስሐ ግባ፣ ምናልባትም የልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን። በመራራ መርዝና በአመፅ እስራት እንዳለህ አይሃለሁ አለው። ሲሞንም መልሶ ካላችሁት አንዳች እንዳይደርስብኝ እናንተ ወደ ጌታ ለምኑልኝ አላቸው ይላል። አያችሁ፣ ጴጥሮስ ምን ሲሞንን በምን ውስጥ እንዳለ ነበር ያየው የነበረ? በመራራ መርዝና አለው በአመፅ እስራት እንዳለህ አያለሁ ያለው። እነዚህ እነ አባ ግርማ እነ አባ ዮሐንስ በአመፅ እስራት ውስጥ የተያዙ፣ በመራራ መርዝና በአመፅ እስራት፣ በምሳብ አጋንንት፣ በአጋንንት እስራት ውስጥ የተያዙ ሰዎች ናቸው። ልንደርስላቸው ይገባል። ምን ብለን? ይኸውላችሁ የልባችሁ ሐሳብ ይቅር እንዲባልላችሁ ወደ እግዚአብሔር ለምኑ ልንላቸው ይገባል። ከክፉ ስራችሁ ተመለሱ ልንላቸው ይገባል። የትምህርታችን ዋና መሰረታዊ ዓላማ ይሄ ነው። ስለዚህ ገንዘብህ ብርህ ከአንተ ጋር ይጥፋ ነው። ለምን ገንዘቡ እኮ ይጠቅማል። ለምን ጴጥሮስ ይህንን አለው? ለምሳሌ ወንጌል ማስፋፊያ ይሆናል አይደለም? ገንዘብ ወንጌሉን ያስፋፉበት ነበረ። የተቸገረ ይረዱበት ነበረ እኮ። ለምን በጥንቆላ ያን ሁሉ የሰበሰበውን ገንዘብ አምጥቶ ሲሰጣቸው ለምን አይቀበሉትም? መንፈስ ቅዱስን ስልጣነ ክህነት እንዳይቀበል ፈልገው ነው አይደለም። በገንዘብ የእግዚአብሔር ስጦታ ስለማይሸጥ፣ አንደኛ ዘነሳይክሙ በጸጋ ሀቡ በጸጋ፣ አንደኛ የእግዚአብሔር ጸጋ ክህነት ስለማይሸጥ ነው። ስለማይሸጥ ነው። አይሸጥም። ምክንያቱም ምንድን ነው ያላቸው ጌታችን? ድውያንን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ ካለ በኋላ ምን አላቸው? በከንቱ ተቀብላችሁ በከንቱ ስጡ። የማቴዎስ ወንጌል ምዕራፍ 10 ቁጥር 8 ላይ በከንቱ ተቀብለው በከንቱ እንዲሰጡ እንጂ የተላኩት በገንዘብ ጸጋቸውን እንዲቸረችሩት አይደለም። አንተ ታምር አድርግ እያሉ የመንፈስ ቅዱስ ስጦታ በገንዘብ፣ አንተ አጥምቅ፣ አንተ ባህታዊ ነኝ እያልክ አጭበርብር፣ ቤተ ክርስቲያን ስራበት፣ አስመስል አይደለም የእግዚአብሔር ጸጋ። ስለዚህ የእግዚአብሔርን ጸጋ በገንዘብ መሸጥ ተገቢ ስላልሆነ፣ ሁለተኛ የኃጥአንን መስዋዕት በእግዚአብሔር ዘንድ አስጸያፊ ስለሆነ፣ አንደኛ የእግዚአብሔር ጸጋ ስለማይሸጥ በገንዘብ ክህነት ስለማይሸጥ፣ ሁለተኛ የእግዚአብሔር የኃጥአን መስዋዕት በእግዚአብሔር ፊት አስጸያፊ ስለሆነ። እንዴት? መጽሐፍ ቅዱስ እንዲህ ይለናል፣ መሥዋዕተ ረሲዓንሰ ርኩስ በኀበ እግዚአብሔር ወጸሎተ ኄራንሰ ስሙር በኀቤሁ። በመጽሐፈ ምሳሌ ምዕራፍ 15 ከቁጥር 8 ላይ የኃጥአን መስዋዕት በእግዚአብሔር ዘንድ አስጸያፊ ነው፣ የቅኖችን ጸሎት ግን በእርሱ ዘንድ የተወደደ ነው ይላል። ልብ አድርጉ ምዕመናን፣ የኃጥአን መስዋዕት በእግዚአብሔር ዘንድ ምንድን ነው? አስጸያፊ ነው። ስለዚህ እነዚህ ሰዎች ቤተክርስቲያን ሰርተዋል ለምትሉ አስጸያፊ ነው፣ አይቀበለውም እግዚአብሔር። ጠንቋይ ቤቱን እንዲሰራለት እግዚአብሔር አይፈልግም። መተተኛ ቤቱን እንዲሰራለት አይፈልግም። መተተኛ በስሙ እንዲመጸውት አይፈልግም። መተተኛ ከሚያገኘው ገንዘብ አስራት እንዲከፍል አይፈልግም። እግዚአብሔር አይፈልግም፣ አይፈልግም። ስለዚህ ትምህርቱ ስህተት ነው ነው የምንላቸው። እነዚህ ሰዎች በሚያደርጉት ነገር አያታሏችሁ። ከሕማማችሁ ስለተፈወሳችሁ እነዚህ አጋንንትም ይፈውሳሉ፣ አሕዛብም ይፈውሳሉ፣ እግዚአብሔር የማያውቁትም ሰዎች ይፈውሳሉ፣ ሙትንም ያስነሳሉ፣ ሙትንም ያስነሳሉ። ነቢዩ ሳሙኤልን ያስነሳችው ጠንቋይቱ አይደለች? ነቢዩ ሳሙኤልን፣ ነቢዩን የሚያክል ትልቅ ከሞተ በኋላ አስነስተዋለች። መጽሐፍ ቅዱስ ነው የሚነግረን። አንደኛ ሳሙኤል ላይ አንብቡት። ስለዚህ ድንቅ ነገር አይደለም ይሄ ለቤተ ክርስቲያን። በቅርብ እኮ ነው የመጣው። እንደው 20 ዓመት እኮ አይሞላውም እንደዚህ ያለ ነገር ከመጣ። እንደዚህ አጥማቂ የሚባል ነገር የለም። ካህን የወለ ሁሉ ያጠምቃል እንጂ አጥማቂ የሚባል የራሱን የቻለ ክህነት ጸጋ የለም። ባሕታዊ የሚባል ወንደላጤ አሁን ነው የመጣው እንጂ የድሮ ባሕታውያን እንደዚህ አልነበር። ስህተት ነው ነው። በዚህ እግዚአብሔር የሚፈልገው ሰውነታችንን እግዚአብሔር ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርገን እንድናቀርብ ነው። በእግዚአብሔር ርኅራኄ የምንለመነው ይህን ነው። እርሱም ይላል ሐዋርያው ለአእምሮ የሚመች አገልግሎታችሁ ነው ይላል ሮሜ 12:1 ላይ። ለአእምሮ የሚመች አገልግሎት እንጂ እግዚአብሔር የሚፈልገው ገንዘብ አይደለም። እግዚአብሔር የሚፈልገው ለአእምሮ የሚመች ምን አገልግሎት ነው የሚፈልገው። ደግሞ አስተውሉ፣ ለሁለት ጌቶች መገዛት አትችሉም ይላል መጽሐፍ ቅዱስ። ለምንና ለምን? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም አንዱን ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። የማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ላይ። ስለዚህ ገንዘብም ወደን እግዚአብሔርንም ወደን አይሆንም። ገንዘብን መጥላት አለብን ወይ? ገንዘብን መጥላት ማለት ምን ማለት ነው? ገንዘብን መውደድ ማለት ምን ማለት ነው? ከእግዚአብሔር በላይ ገንዘብን ማስበለጥ ነው እንጂ ገንዘብ መልካም ነገር እኮ ነው። ገንዘብ ካለ በሰማይ መንገድ አለ ይባል የለ? ጥሩ እኮ ነው። ሰርቶ የሚገኝ ገንዘብ ይጠቅማል። ለድሆች ይሆናል፣ ለተራቡት ይሆናል፣ ለተጠሙት ይሆናል። እንደተባለው ቤተ ክርስቲያን መስሪያ ይሆናል፣ ለችግረኞች ይሆናል፣ ለሀገር ይጠቅማል። ገንዘብ ግን በማጭበርበር የሚመጣ ገንዘብ ተቀባይነት የለውም ነው የሚለው ጠቢቡ ሰሎሞንም። እግዚአብሔር በሰሎሞን አድሮ ይሄንን ነው ያለው። አስጸያፊ ነው ነው የሚለው። አስጸያፊ ነው፣ አስጸያፊ ነው። ስለዚህ ገንዘብ አንደኛቸው ሆነው እነዚህ ሰዎች ምንድን ነው የሚያደርጉት ካላችሁኝ፣ ገንዘብን ማግኛ ፍለጋ ታምር እያሳዩ ህዝቡ እንዲከተላቸው ከመፈለጋቸው የተነሳ ምን አደረጉ? በድግምት በጥንቆላ ሰይጣን ጋር በተዋርሶ ተዋርሶ ስላችሁ ዝም ብሎ አይደለም፣ ሰይጣን ተዋርሷቸው ማለት ነው። ሰይጣን ይዋረሳቸውና የሚፈልጉትን ነገር ያደርግላቸዋል። ማንኛውም ሰው ሰይጣን ጋራ የሚዋዋል ሰው በምድር ላይ፣ ልብ አድርጉ፣ በሰማይ አይደለም፣ በምድር ላይ ሰይጣን ለሚፈልጋቸው ማድረግ ይችላል።
የሚፈልጉትን ነገር ሊሰጣቸው ይችላል። ገንዘብ ይሰጣቸዋል፣ ሀብት ይሰጣቸዋል። ሌላው ቀርቶ እኮ ለሰይጣን እኮ ተስለው ልጅ የወለዱ ሰዎች እኮ አሉ። እባብ እየተሳሉ የሚወልዱ እኮ አሉ። አሉ እኮ እንደዚህ የሚያደርጉ በቤተ ክርስቲያናችን ውስጥ እባብ ለሰይጣን የሚሳሉ እኮ አሉ እኮ። አንዷ ልጅ የወለድኩ እንደሆነ ሰይጣን ሆይ ብላ ለሰይጣን ጋቢ አሰፍቼ አስፈትዬ አመጣልሃለሁ ብላ ተሳለች ይባላል። ልጅ በወልድ ጋቢ አሰርቼ አሰፍቼ አመጣልሃለሁ ብላ ለሰይጣን ነው የተሳለችው። በሚገርም ሁኔታ ወለደች። ወለደችና ልጇን ታቅፋ ጋቢዋን አሰፍታ ይዛ መጣች። ቤተ ክርስቲያን ይዛው መጣች። መጣችና ማን ይቀበላት? ማን ይቀበላት? አሁን ለንስሐ አባቷ ሄዳ ለሰይጣን ተስዬ ስለቴ ደርሶልኝ ነበረ፣ የስለቴ ለሰይጣን ነበረ፣ እንዴት ልስጠው ብላ ትጠይቃቸዋለች የንስሐ አባቷ። አይ የኔ ልጅ ለሰይጣን መሳል ተገቢ አይደለም። ሰይጣን ለክፋቱ ያደርጋል ታምር። ነገር ግን ይህንን ጋቢ የተሳልሽው ለሰይጣን ስለሆነ ሰይጣን ማለት ሁለት ሂጂና ሁለት ሰዎች ተጣልተው ሽማግሌዎች ተቀምጠው ታረቅ ሲባል እምቢ ብሎ የሚሄድ አለ። ሽማግሌዎችን ጥሶ የእግዚአብሔርን ቃል አፍርሶ የሚሄደውን ተከትለሽ ለሱ ስጭው፣ ሰይጣን ማለት እሱ ነው ብለው አሏት ይባላል። ሰይጣን ማለት እርቅን የማይፈልግ፣ ታረቅ ሲባል ስለ እግዚአብሔር እሺ የማይል ሰው እሱ ሰይጣን ነው። ሰይጣን በአካል አይገኝም፣ በእነዚህ ሰዎች ላይ ነው የምታዩ ብለው ላኳት ይባላል። ምን ለማለት ፈልጌ ነው? ጭብጤ ሰይጣን ለሚፈልገው ለሚወዱት ያደርጋል። ችግሩ በሰማይ ሲኦል ይከታል። ችግሩ የዘላለም ኩነኔን ያስከትላል ነው እንጂ ገንዘብማ ይሰጣል፣ ታምርማ ያሳያል። እንግዲህ ከሙት ማስነሳት የበለጠ ምን ልንገራችሁ? ምን ላስተምራችሁ? መጽሐፍ ቅዱስ የሚነግረን እሱን ነው። ስለዚህ ገንዘብ የማያደርገው ነገር የለም ነው። ገንዘብን መውደድ ግን የክፋት ሁሉ ስር ነው ይላል መጽሐፍ ቅዱስ። እስመ ስርው ለኩሉ እኩይ አፍቅሮ ንዋይ፣ ገንዘብ መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። እነዚህ ሰዎች በብዙ ስቃይ ስለ ገንዘብ ብለው ሰይጣን ተዋርሰው ራሳቸውን የሚሸጡ ናቸው። የሚደግፏቸው አባቶች አሉ። የሚደግፏቸው እልቅና ለማግኘት ለጉቦ የሚሆን ገንዘብ እንዲከፍሉላቸው የሚፈልጉ፣ የሚፈልጉትን ገንዘብ እንዲሰጧቸው፣ ብዙ ተከታይ እንዲኖራቸው፣ ብዙ የ YouTube subscribe እንዲያገኙ፣ ብዙ follower እንዲያገኙ የሚሰብኩ አሉ። ለገንዘብ ብለው ራሳቸውን የሚወጉ በጣም በአመፃ ውስጥ ያሉ አባቶች አሉ። እነዚህን ሰዎች ምን ማለት ያስፈልጋል? ብራችሁ ከእናንተ ጋር ይጥፋ ማለት ያስፈልጋል። ቤተ ክርስቲያን እንደዚህ ፈጽሞ አትፈልጋቸውም። ምክንያቱም ወንጌል እንደዚህ አይደለም የሚለው። ወንጌል እየደሙ እየቆሰሉ እየተቸገሩ ማስተማር ነው የሚጠበቅ፣ ስለ እውነት እንድንቆም እንጂ ለሰዎች ያውም ለስህተት መምህራን እንድንቆምላቸው በፍጹም በፍጹም ቤተ ክርስቲያን አታስተምርም። ስህተት ነው፣ ስህተት ነው። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 10 ላይ ያለውን በደንብ አንብቡ። ስለዚህ የኃጥአንን መስዋዕት እግዚአብሔር አይቀበልም። ዛሬ ግን እየሆነ ያለው ምንድን ነው የሚለውን ላስገንዝባችሁና ትምህርቴን ላጠቃል። በልብ አድርጉ። መጽሐፍ ቅዱስ የአላውያን፣ የሐሰተኞች፣ የመተተኞች፣ የድግምተኞች፣ የጠንቋዮች፣ ገንዘብን የሚሰበስቡ፣ ስርን የሚምሱ፣ ቅጠል የሚበጥሱ፣ እንጓይ የሚያንጠለጥሉ፣ ኮረሪማ የሚጥሉ እንደ የእነዚህን መስዋዕት አትቀበል ትላለች ቤተክርስቲያን። ቅድም ነግሬያችኋለሁ። በመጽሐፈ ሰሎሞን ላይ ያለውን የረሲአንን መስዋዕት እግዚአብሔር አይቀበልም። እንዲያውም እኮ በዚህ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 12 ጀምሮ በእኔ ፊት ልትታዩ ብትመጡ ይህንን የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው ካለ በኋላ ምናምንቴውን ቁርባን ጨምራችሁ አታምጡ፣ ዕጣን በእኔ ዘንድ አስጸያፊ ነው፣ መባቻችሁንና ሰንበታችሁን በጉባኤ መሰብሰባችሁን አልወድም፣ በደልንም የተቀደሰውንም ጉባኤ አልታገስም ነው የሚለው። አልታገስም ይላል እግዚአብሔር። አይፈልገውም። አትሞኙ ምእመናን። ከሰው ጋር ተጣልታችሁ በማጭበርበር የምታመጡት ገንዘብ ለቤተ ክርስቲያን ፈጽሞ ፈጽሞ ተቀባይነት የለውም። ቢያንስ እናንተ ብሉትና ተጠቀሙበት። እግዚአብሔር በዚህ ፈጽሞ ይቅር አይላችሁም። በስርቆት ገንዘብ አምጥታችሁ ለእግዚአብሔር አትስጡ። አይሰጥም። እግዚአብሔር አይፈልገውም። እኛ ልንፈልገው እንችላለን ለቀሚስ መግዣ፣ እኛ ልንፈልገው እንችላለን ለደሞዝ፣ እኛ ልንፈልገው እንችላለን ለመስቀል መግዣ።
እኛ ልንፈልገው እንችላለን ለጥቅማችን፣ ለስጋዊ ጥቅማችን። እግዚአብሔር ግን፣ ቤተ ክርስቲያን ግን ፈጽሞ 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 1 ሚሊዮን ሰርቃችሁ አንድ ብር አስቀርታችሁ ለራሳችሁ አንድ አስቀርታችሁ ሌላውን በሙሉ ለእግዚአብሔር ብትሰጡት ፈጽሞ አስጸያፊ ነው። ዕጣናችሁ አስጸያፊ ነው ነው የሚለው። የቂመኛን የክፉ ሰውን በኃጢአት የሚመጽን እግዚአብሔር ባለጠጋ ስለሆነ እግዚአብሔርን መናቅ ነው። እግዚአብሔር ሀብታም አምላክ ነው፣ አይቀበልም ነው የሚለው። የኃጥአን መስዋዕት በእግዚአብሔር ዘንድ አስጸያፊ ነው። መጽሐፈ ምሳሌ 15:8 ደጋግማችሁ ይሄንን መሰረት አድርገው አበው ምን አሉ? ሰለስቱ ምዕት ምን አስተማሩ? 318ቱ ሃይማኖታቸው የቀናው አባቶች ምን አስተማሩ? በዚህ በሃይማኖተ አበው በዘሰለስቱ ምዕት፣ ሃይማኖተ አበው ዘሰለስቱ ምዕት በአንቀጽ 22 ቁጥር 5 እስከ 10 ላይ ያለውን በደንብ ልንገራችሁ፣ አስተውሉ፣ በደንብ ስሙ፣ በደንብ ስሙ። የእግዚአብሔር አገልጋይ ካህን ሆይ፣ የእግዚአብሔር አገልጋይ ካህን ሆይ መባ ስለሚያገቡ ሕዝብ መንቃት ይገባሃል። ለመብል ብለህ ማዕረግህን አታዋርድ። እደግመዋለሁ። የእግዚአብሔር አገልጋይ ካህን ሆይ መባ ስለሚያገቡ ሕዝብ መንቃት ይገባሃል። ምን ማለት ነው? የምዕመናንን መባ የሚቀበሉ ካህናት ናቸው። ካህናት ናቸው። ካህናት ተቀብለው ጸሎት አድርገው መርምረው በንስሐ የመጣ በእውነተኛ ከ10 አንድ የመጣውን ይሰበስባሉ። ለእግዚአብሔር ስጦታ የሚመጣውን ካህናት ይቀበላሉ። ነገር ግን ይላል መንቃት ግን ይጠበቅብሃል። ገንዘቡ በምን ምክንያት እንደሚመጣ ግን ንቃ ካሉ በኋላ ምን አሉ? ለመብል ብለህ ማዕረግህን አታዋርድ፣ ለገንዘብ ብለህ አታገልግል። ጸበል ልትረጭ ሄደህ ገንዘብ አትፈልግ። ከረዱ ይርዱህ ራሳቸው ፈልገው እንጂ ለገንዘብ ብለህ የሰው ቤት ሄደህ የታመመ ልጠይቅ፣ የታመመ ልፈውስ፣ የተቸገረ ልርዳ አትበል ለገንዘብ ብለህ። አያችሁ የእኛ ቤተ ክርስቲያን ችግር ማዕረግህን ለገንዘብ ብለህ አታዋርድ ነው የሚለው። ምክንያቱ ስልጣነ ክህነት ከገንዘብ በላይ ነው። ክህነት የመንፈስ ቅዱስ ስጦታ ነው። በምድር ያሰርነው በሰማይ የታሰረ የሚሆንበት የማይሻር ዘላለማዊ ስልጣን ነው ክህነት። የማይደገም ነው ክህነት። ክህነት አንዴ ከወደቀ በኋላ ተመልሶ መሾም አይቻልም። እና አባ ግርማ ምንድን ናቸው? ካህናት ሳይሆኑ የሚያጠምቁ ወንበዴዎች ናቸው። በእውነት ክህነት ሳይኖራቸው ዲያቆን ሆነው እኮ ነው ሲያጠምቁ የኖሩት። ታውቃላችሁ ይሄንን? አባ ግርማ ጎርጎርዮስ ሲያጠምቁ ዲያቆን ነበሩ። ዲቁናቸውም ማን እንደሰጣቸው እግዚአብሔር ይወቀው። ተቀብያለሁ ብለው ሲለጥፉ አይተናል። ግን የዲቁና እድሜ ላይ ሆኖ አይደለም ዲቁና ነው የተቀበሉት። አይታችሁ ከሆነ እዚህ ጋር ቢለጥፉልን ጥሩ ነው። ዲቁና አለኝ ብለው እኒህ አባ ግርማ ትክክል አይደሉም። የሚያስተምሩበት የሚያጠምቁት ጥምቀት ትክክል አይደለም። ክህነት ሳይኖሮት እንዴት ያጠምቃሉ ብላ ቤተክርስቲያን ጠየቀቻቸው። አይ ዲቁና አለኝ እኮ ብለው በጣም ትልቅ ሰው ሆነው ከወለዱ ካረጁ በኋላ ዲቁና አምጥተዋል። አይቻልም፣ እንደዚህ ያለ ዲቁና የለም፣ እንደዚህ ያለ ዲቁና አይሰጥም። ዲቁና መጀመሪያ ሳያገቡ በትዳር ሳይወሰኑ ነው የሚሰጠው። እኒህ አይታችኋቸው ከሆነ በጣም ሽማግሌ ሆነው ነው ዲቁና ያመጡት። በኋላ አይ ክህነት ስልጣነ ክህነት የሌለው ማጥመቅ አይቻልም ተባሉ። ቦሌ ሚካኤል ከቦሌ ሚካኤል ሲባረሩ እስጢፋኖስ ገቡ። እስጢፋኖስም የሰንበት ተማሪዎች ነቁባቸው። የሰንበት ተማሪዎች ተነስተው ትክክል አይደለም ብለው ሲቃወሟቸው ክህነት የለዎትም ብለው ሲሏቸው ምን አደረጉ? እንደ ሲሞን በገንዘብ ክህነት ገዙ። ቅስና ከስንት ዓመት በኋላ ቅስና አምጥተው ይኸው ብለው ለጠፉልን ሚዲያ ላይ። እግዚአብሔር ያሳያችሁ። እነዚህ ሰዎች የመንፈስ ቅዱስን ስጦታ እንደ ሲሞን በገንዘብ የገዙ ናቸው ስንል በምክንያት ነው፣ በማስረጃ ነው።
ትክክል አይደሉም። ቀኖና ቤተ ክርስቲያንን የጣሱ ናቸው። እኔ እግዚአብሔር እንደሚለው አባቶች እንዳስተማሩኝ ተጠንቀቅ፣ ለገንዘብ ብለህ ማዕረግን አታዋርድ ስለሚል ራሴን ማዋረድ ስለማልፈልግ እያስተማርኩ ነው። እንዲህ ይላል። አሁንም የእግዚአብሔር አገልጋይ ሆይ መባ ስለሚያገቡ ሕዝብ መንቃት ይገባል። ለመብል ብለህ ማዕረግን አታዋርድ ካሉ በኋላ ምንድን ነው ያለው? ልበ ደንዳና ከሆነ ሰው መባ አትቀበል። አንደኛ ልበ ደንዳና ከሆነ ሰው መባ አትቀበል። ምን ማለት ነው? ልበ ደንዳና የእግዚአብሔርን ቃል ሰምቶ የማይድን፣ ለእግዚአብሔር ቃል የማይታዘዝ፣ የእግዚአብሔርን ቃል ሲሰማ ቃለ ሕይወት ያሰማልን የማይል፣ የእግዚአብሔርን ቃል ሲሰማ የሚሳደብ፣ እዚህ ውስጥ እንዳሉት ሰዎች ማለት ነው። ከእነዚህ ሰዎች ምን በል አትቀበል። ምን መባ ከሚሰርቅም አንጥረኛ ቢሆን ስለ ትርፍ በሐሰት ከሚምል ነጋዴም ቢሆን ይላል። በሐሰት እየማለ ማርያምን ገብርኤልን በዚህ ነው የገዛሁት ለእናንተ ስል ይኸው በዋጋው እሸጥላችኋለሁ እያለ እያጨበረበረ ከሚነግድ ነጋዴም ቢሆን አትቀበል። ትንሣኤ ሙታንን ከሚክድ ፈርሰው በስብሰው ይቀራሉ ከሚሉ ሰዱቃውያንም ቢሆን የሚሹትን አልሰጣቸውም ብሎ አገልጋዮቹ ከሚከሱት፣ ይኸውልህ የሚሹትን አልሰጣቸው ብሎ አገልጋዮቹ ከሚከሱት ባለጠጋም ቢሆን አትቀበል። ይሄ ደግሞ ይኸውላችሁ ሰራተኞቹን የሚያስለቅስ ባለጠጋ፣ የሰራተኞቹን ደሞዝ ቀምቶ ከሚያስለቅስ ባለጠጋ አትቀበል፣ አትቀበል። ይህንን ብቻ አይደለም፣ ከሌባም ቢሆን ይቅርታ፣ ከሌባም ቢሆን ልብ አድርጉ፣ ከሌባም ቢሆን ንስሐ ካልገባ ነፍሰ ገዳይም ቢሆን ነፍሰ ገዳይ የሆነ ንስሐ፣ እነዚህ ሰዎች ስንት እንደገደሉ እግዚአብሔር ይወቀው። ስንቱን እየገደሉ ስር ሲቆዩላችሁ ስር ሲምሱ ቅጠል ሲበጥሱ ደም ይሰዋሉ። መስዋዕት ሰውተው ነው። መስዋዕቱን ከሰው በኋላ ሰይጣን ያንን እጽዋቱን ከየት እንደሚቀምሙት እንዴት እንደሚቆፍሩት ይነግራቸዋል። በዚያ እያደነዘዙ ነው ዛሬ ህዝቡን በሙሉ ፌስቡክ ላይ ዛሬ የሚሳደበውን በሺህ የሚቆጠረውን ህዝብ እያደነዘዙ የሚጫወቱበት። ምን ይላል መጽሐፍ ቅዱስ? ነፍሰ ገዳይም ቢሆን ግብሩን ትርፍ መጨመርን ካልተወ ቀራጭም ቢሆን በሴሰኝነት ካለች ዘማም ቢሆን ከዘማ በዝሙት ከሚገኝ ገንዘብም ቢሆን በሚዛን ከሚሰርቅም ቢሆን እህል እያለው ከማይራራ ከጨካኝ ከእርሱ ለሚለምን ብድር እንኳ ከማይሰጥ ሰውም ቢሆን ጣዖት ከሚያመልኩም ቢሆን ከስራዮችና ከስራየኞችና ከጠንቋዮችም ቢሆን አትቀበል ነው የሚለው። አትቀበል። ይሄ ቀኖና ቤተ ክርስቲያን ነው። ይሄ ምዕመናን እየሰማችሁ ነው። ንገሯቸው፣ share አድርጋችሁ አስተላልፉላቸው፣ ይስሙት። ንገሯቸው፣ አስተምሯቸው፣ እህቶቻቸውን ወንድሞቻቸውን ጥቀሟቸው። ይሄ ሰለስቱ ምዕት እንደኛ በእንጀራ የሚያገለግሉ አይደሉም። ሰለስቱ ምዕት እግራቸው እየተቆረጠ እጃቸው እየተቆረጠ በክራንች እየሄዱ በሰው ትከሻ ላይ ሆነው ነው እነ ቶማስ ዘመራስ ያስተማሩት ሊቃውንቱ ምጥውለ አንበሳ፣ እነዚህ እነ አግናጤዎስ እነ አትናቴዎስ እነ ቅዱስ ዮሐንስ አፈወርቅ ናቸው ይህንን ያሉት። ሰለስቱ ምዕት ማለት እነሱ ናቸው። አትቀበል ካህን ሆይ። ይህንን ብቻ አይደለም ይሉ ኮከብ ከሚቆጥሩ ጋኔን ከሚጠሩ ቢሆን አያችሁ፣ እነዚህ ሰዎች ኮከብ የሚቆጥሩ ጋኔን የሚስቡ ናቸው ነው የምንላቸው። ማስረጃችን መጽሐፍ ቅዱስ ነው። ከነዚህ ምን አትበል አትቀበል። በዚያ ዘመን የሚያደርጉ ስለነበሩ እናጠምቃለን የሚሉ ታምራትን የሚያሳዩ ነበሩ፣ ግን ጋኔን ነው የሚቆጥሩት። ከነዚህ ኮከብ የሚቆጥሩ ጋኔን የሚስቡ ናቸው። አትቀበሉ። ካልተቀበልን የሚሉ ነበረ። በተለይ በዚያ ዘመን የነበረችው ቤተክርስቲያን በስደት ላይ ስለነበረች የዚህ እስከ ሶስተኛው መቶ ክፍለ ዘመን የነበረው ዘመነ ሰማዕታት የሚባለው በጣም አስጨናቂ ነበር። ከዛ በኋላ ነው እንግዲህ በግበበ ምድር የነበረችው ቤተክርስቲያን፣ በጭንቅ የነበረችው ቤተክርስቲያን በገንዘባቸው እኮ የምትፈልጉትን እናደርግላቸዋለን ክርስቶስን ካዱት የሚባልበት ዘመን ነበረ። የምትፈልጉትን ግን እናደርጋለን። ለምን መሰላችሁ እነሱ የተገደሉት? ለምን መሰላችሁ አባቶቻችን በየዋሻው በየሸንተረሩ የገቡት? ለምን ይመስላችኋል? አሕዛብ እኮ የምትፈልጉትን ነገር እናደርግላችሁ ክርስቶስን ካዱ ስላሏቸው እኮ ነው። እነሱ ግን ሞት ይሻለናል፣ የምናድለው ለሰብ ይሄ ይሰደናል ለእግዚአብሔር፣ ለሰው ከማድላት ለእግዚአብሔር ማድላት ይሻለናል ብለው ነው ራሳቸውን የሰጡት። ዛሬም እንዲህ ልንሆን ይገባል። የቤተ ክርስቲያን ትምህርት አይቀነስም፣ አይጨመርም፣ አይሻሻልም።
ያው ነው ይሄ ትምህርት ዛሬም ያው ነው። ዛሬ ቤተ ክርስቲያን ድሃ ስለሆነች ገንዘብ ስላመጡ ተቀበሉ አይልም። የለም የለም፣ አይቻልም። አመቻችተን ለዚህ ጉዳይ አንሰጣችሁም። ራሳ አትስጡ፣ ይቅርባችሁ። ስለዚህ ኮከብ ከሚቆጥሩ ጋኔን ከሚጠሩ ቢሆን በሰይጣናዊ እውቀት እንዲህ ይሆናል ከሚሉ አዋቆች ባዮችም አያችሁ፣ በሰይጣናዊ እውቀት ነው እነዚህ ሰዎች ስራ የሚሰሩ የምንላቸው። ሰለስቱ ምዕት ከየት አግኝተውት ነው ይህንን ያሉት? የሚሰሩ ስለነበሩ። ታዲያ ዛሬ እነማን ናቸው ካላችሁ እነ አባ ግርማ ይኸውላችሁ፣ እንቅጩ ነው የምንነግራችሁ። እነ አባ ዮሐንስ ሐሰተኛ መምህራን ናቸው። ሐሰተኛ አጥማቂ ናቸው። በበሩ ያልገቡ ሌቦች፣ ወንበዴዎች፣ ቀጣፊዎች ናቸው። በገንዘብ ሕዝብን የሚያታልሉ ናቸው። በየሚዲያው ገንዘብ እየያዙ ሕዝቡን እንደ ሲሞን መሰሪ የመንፈስ ቅዱስ ስጦታ በመግዛት የሚቸበችቡ ናቸው። እረፉ። ይሄ ትክክል አይደለም። እረፉ እናንተ አስተውሉም። ይመናል አትቀበል። እውቀት እንዲህ ይሆናል ከሚሉ አዋቂዎች ከሚመስሉ በሰይጣናዊ እውቀት ከሚመኩ አትቀበል። ከነዚህ መባ አትቀበል። በመብል በመጠጥ ከእነርሱ ጋር አትተባበር። እንኳን ገንዘባቸውን ነው የሚለው። በመብል በመጠጥ እንኳን የእነርሱን የአጋንንትን ጥምቀት መቀበል ይቅርና በመብል በመጠጥ እንኳን አትተባበር ነው የሚለው። እንኳን ከነሱ ገንዘብ መቀበል እንኳን ከነሱ ጉቦ እየተቀበሉ ትክክለኛ አባቶች ናቸው ብሎ እውቅና መስጠት ደብዳቤ መስጠት ይቅርና ቁጭ ብሎ አብረው ሲነጋገሩ ራሱ ግብዣ እንኳ ቢሆን አትቀበላቸው ነው። አትቀበል። ክፉ ከመስራት ከማይታገሱ አመፀኞች መባ አትቀበል። ከወንጀለኞች፣ ከሴሰኞች፣ ከመናፍቃን የወርቅ ብር የብር የብረት ምስል ቀርጸው አፍስሰው ጣዖት ከሚሰሩ ቢሆን ከቀን ወራሪዎች ከሌሊት ሰባሪዎችም ቢሆን አትቀበል አትቀበል። ከሰካሮችም ቢሆን ለባህሪያቸው የማይገባውን ከሚሰሩ ከሚቀበሉም ቢሆን ከሐሰተኞች መምህራን በወፍ ከሚያሟርቱም ቢሆን መባ አትቀበል አትቀበል። እና እነሱ አትቀበል ያለውን እኛ መቀበል አለብን? ምዕመናን አስተውሉ። እነሱ አትቀበሉ ካሉ እኛ መቀበል አለብን? በዚህ በመጽሐፈ ቀሌምንጦስ 10:9 ላይም እንዲህ ይላል፣ እግዚአብሔር ቅዱስ ነውና በቅዱሳኖቹ ይመሰገናል። ልብ አድርጉ። እግዚአብሔር ቅዱስ ነው። የሚመሰገነው በማን ነው? በቅዱሳኖች ነው። የተንኮለኞችን ምስጋና አይቀበልም። እሱ በቅዱሳኖቹ ብቻ ይመሰገናል፣ በንጹሐኖቹም ይወደሳል፣ በትጉሃንም ከፍ ከፍ ይላል። የኃጥአንን መስዋዕት አይቀበልም ይላል። አይቀበልም አይቀበልም። እኛም የምንለው እግዚአብሔር የማይቀበለውን እኛም አንቀበልም ነው የምንለው። እኛም አንቀበልም፣ እኛም አንቀበልም። በዚህ ይሄንን መጽሐፍም ይሄንን ቃል ራሱን በዚህ በፍትሐ ነገሥትም ተከልክሏል። እንዲያው በከመ ይቤ ሰሎሞን ብሎ ነው የረሲዓንን ገንዘብ አትቀበል፣ የወንጀለኞችን የሐሰተኞችን መምህራንን ገንዘብ አትቀበል። ስለዚህ በፍትሐ ነገሥት፣ በሃይማኖተ አበው፣ በቅዱሳን ሐዋርያት አስተምሮ፣ በነቢያት ትንቢትና ትምህርት፣ በክርስቶስ ትምህርት፣ በሊቃውንት ትምህርት፣ አጠቃላይ የቤተ ክርስቲያኗ ትምህርት እንደነዚህ ያሉትን ሰዎች ታወግዛለች። ታዲያ እኛ እንመርቃቸው? ታዲያ እኛ ትክክል ናቸው የምንለው እኛ ከማን ወገን ነን? እኛ ከሰይጣን ወገን ነን? እንዴት እኛ የሰይጣንን ትምህርት ትክክል ነው ብለን የምንቀበል? ስታስቡት እዩኝ እስኪ በደንብ። ገንዘብ የማያስፈልገኝ ሀብታም እመስላችኋለሁ? ድሃ ነኝ አልላችሁም። እግዚአብሔር ይመስገን እየሰራው ስለሆነ ሀብታም ነኝ። ግን የቤተ ክርስቲያንን ትምህርት ስማር ደሞዝ አገኛለሁ ብዬ አይደለም የተማርኩት። በደንብ ስሙ ይመናል። የቆሎ ተማሪ የቆሎ ትምህርት ቤት ሲገባ የድሃ ልጅ ሆነን ነው። የሀብታም ልጆችማ ዘመናዊ ትምህርት ሲማሩ፣ እኛ የድሃ ልጆች ግን ቆሎ ትምህርት ቤት ነው የሚገባው። የለማ ማስተማር አይቻልም፣ የሚችሉት የለም። ቤተ ክርስቲያን ግን በእንተ ስማ ለማርያም ብላ ማለት እናት አባት ባይኖረንም ህዝቡ ስለሆነ የቆሎን ተማሪ የሚያስተምረው በእንተ ስማ ለማርያም ስለመብርሃን ብለው እንላለን በየመንደሩ እየቆምን ምዕመናን ቁራሽ እየሰጡ ያስተማር። የድሃ ልጅ ነው አጠቃላይ ካህኑ እኮ ከስንት አንድ ነው ሀብታም ሆኖ የቆሎ ትምህርት ቤት የሚገባ። ምክንያቱም ትኋን አለ፣ ቅማል አለ፣ ቁንጫ አለ፣ ረሃብ አለ፣ በውሻ መነከስ አለ፣ ስደት አለ፣ እንግልታ አይመችም። የቆሎ ተማሪ ሆነን ስንገባ ወላጆቻችንም እዛ ትምህርት ቤት ሲያስገቡን ይረዱናል ብለው አይደለም ፈጽሞ። ምክንያቱም የቆሎ ተማሪ ድሃ ነው፣ ቄስ ድሃ ነው፣ ምንም የለውም። ከእግዚአብሔር ጸጋ በስተቀር ምንም ነገር የለንም። እኔም ትምህርት ቤት ስገባ ደሞዝ አገኛለሁ፣ ቤተክርስቲያኗ ቀጥራ ይሄን ያህል ትሰጠኛለች ብዬ አይደለም። እኔ ብቻ አይደለም፣ በአጠቃላይ እዛ ገጠር ያለው በሙሉ ደሞዝ የለውም። የካህን ደሞዝ በነፃ ነው የሚያገለግለው፣ በነፃ ነው የሚያገለግለው። ታዲያ እንደኔ ያለ መናጤ ድሃ ገንዘብ የሚያስፈልገው ይመስላችኋል? ግን በኋላ በቆሎ ትምህርት ቤት ቆየሁኝ። በቅኔ ቤት ከቆየሁ በኋላ ወደ ከተማ ገባሁኝ። ከተማ ከገባሁ በኋላ እንደ ሌቦች አይደለም፣ ጉቦ ከፍዬ አይደለም፣ ተወዳድሬ በቤተ ክርስቲያኗ ተወዳድሬ ከጓደኞች ጋር ተወዳድሬ አልፌ ነው የተቀጠርኩኝ። ለመጀመሪያ ጊዜ ቤቴል ሚካኤል የገባሁት ተወዳድሬ ነው። ግንቦት 26 96 ዓመተ ምህረት ላይ አዲስ አበባ ሀገረ ስብከት ተወዳድሬ ነው። ከዛ በኋላ በ15 ብር ደሞዝ ተቀጥሬ የቀን ስራ እየሰራሁኝ ቤተክርስቲያንን ሳገለግል ኖርኩኝ። ከዛም እግዚአብሔር ይመስገን እዚህ ከደረስኩበት ደረስኩኝ። ይሄ አጋጣሚ የሆነ ነገር እንጂ መጀመሪያ ገንዘብ ለማግኘት ብለን አይደለም እዚህ ውስጥ የገባ ነው። አጋጣሚውን ምን ለማለት ፈልጌ ነው? አሁን ስለ እኔ ታሪክ ላወራችሁ አይደለም። ከሰራን የማንደርስበት የለም። ዘመናዊ ትምህርትን ተማርን። ከዛ በኋላ በራሳችን ይደረስበታል። እንጀራ ከሰራን ማግኘት ይቻላል። ለገንዘብ ብለን ግን ጥንቆላ ግን ውስጥ አንገባ። ለገንዘብ ብለን ግን እያስመሰልን እያታለልን ግን ህዝቡን አንሸውድም። ለዚህ ነው እኮ ሲርባቸው ሰዎቹ የጥንቆላን ስራ ይማራሉ። ሲቸገሩ ይሄዱና ገንዘብ ለማግኘት ለማታለል። ከዚህ ውጡ፣ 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 ከሞት ዳኑ። እነዚህ ሰዎች ደግሞ ምዕመናን እያታልላሉ። ይኸው እናንተንም ጭምር እያታለሉ እዚህ ውስጥ ያለ ስንት ተሳዳቢ አለ። ስለዚህ ምዕመናን ክርስቶስ እኔንም እኮ መደራደር እችላለሁ። ብጋብዛቸው ይመጣሉ። እኔ ቤተክርስቲያን ነፍሳቸውን አያውቁትም፣ ይመጣሉ። እኔ ቤተክርስቲያን እኔ ከማገለግልባት ቤተክርስቲያን ብጋብዛቸው ይመጣሉ። ችግር የለባቸውም። ከመጡ ደግሞ ዝም ብለው አይደለም የሚሄዱት። ቤት ሰርተውልኝ ገንዘብ እስከ አፍንጫዬ ድረስ ሰጥተውኝ ነው የሚሄዱት። ገንዘብ የሚያስፈልገኝ ይመስላችኋለሁ? ግን አላደርገውም። የፈለገው ምዕመናን አሏት፣ ታማኝ የሆኑ አገልጋዮች አሏት ቤተክርስቲያን ውስጥ። ሀብት ንብረታቸውን እያስያዙ ቤተክርስቲያን የሚሰሩ ንጹሐን ምዕመናን አሉ። እውነተኛ የሆኑ እየተራቡ እየተጠሙ የሚያገለግሏት ቤተክርስቲያን አለችኝ። ከነዚህ ምዕመናን ነው እኔ መባ የምቀበለው። ከነዚህ ምዕመናን ነው እኔ ደሞዝ የምቀበለው። ከነዚህ ምዕመናን ነው እኔ ለቤተ ክርስቲያን መባ አስራት የምቀበለው እንጂ ከወንበዴ፣ ከሌባ፣ ከአጭበርባሪ አይሆንም። አልተማርኩትማ። ቤተ ክርስቲያን ትሸጣለች እንጂ mortgage መክፈል አቅቶኝ ቤተ ክርስቲያኑ ይሸጣል እንጂ አጭበርብሬ ቤተ ክርስቲያኔን ልገዛ አልችልም። በማጭበርበር ገዳም ልገድም አልችልም። አላረገውም እስከ ሞት ድረስ። እግዚአብሔር ይጠብቀኝ ወደፊት። እናንተም ጸሎታችሁ ስለሚያግዘኝ ምዕመናን የሚያግዙኝ አሉ በጸሎታቸው በርታ የሚሉ እንደናንተ የሚሳደቡ፣ እናንተ ብዙ ነው የምትሳደቡት፣ ሌላ አሉ ከጎኔ የእውነት ትምህርት እንዲማሩ የሚፈልጉ በቅንነት የሚያገለግሉ ከላባቸው ከወዛቸው ከልጆቻቸው ከትዳራቸው አፋቸው ላይ ቀምተው አምጥተው ለቤተ ክርስቲያን የሚሰጡ ንጹሐን ምዕመናን አሉ። ለእነዚህ ነው መቆም፣ ለእነዚህ ነው እንጂ ለአጭበርባሪ አንቆምም። ምክንያቱም እኛ ከክርስቶስ ጋር እንጂ ከሰይጣን ጋር አንቆምም። ምክንያቱም እኛ በብርሃን እንጂ በጨለማ መቆም አንሻም። ምክንያቱም እኛ ከአመፅ ጋር አንተባበርም። ይህንን ስንላችሁ ግን ቅዱስ ነኝ እያልኳችሁ እንዳልሆነ ግልጽ ነው። እስታለሁ፣ በብዙ ነገር እሳሳታለሁኝ፣ በአንደበቴ እሳታለሁ፣ ሰውን ላስቀይም እችላለሁኝ። ከሰይጣን ግን ጋር ግን አልደራደርም። ከሳትኩትም ይቅርታ ጠይቃለሁኝ። ወንድሞቼ ይቅርታ ተንበርክኬ ይቅር እላለሁኝ፣ ይቅርታ ጠይቃለሁኝ እንጂ በሰይጣን ባለማወቅ እስታለሁ እንጂ እያወቅኩኝ ኧረ እንዴቱ ነው አልተማርኩም፣ ወላጆችም አላስተማሩኝ። ይህንን ወንጌል ስሰብክ በዛሬው ዕለት በጣም ከባድ የሆነ ችግር ገጥሞኝ ነበረ። ከባድ የሆነ ሐዘን፣ ነገር ግን ከክርስቶስ ወንጌል አይበልጥም። ለሰይጣን ብዬ ይሄንን ማስተማር አላቆምም ብዬ ነው የመጣሁት እንጂ በሚያሳዝን ሁኔታ ልብ የሚሰብር ነገር ሐዘን ገጥሞኝ ነው እዚህ የመጣሁት። ይህንን እግዚአብሔር መንፈስ ቅዱስ ያውቃል። ቤተሰቦች ራሱ ሲያዩ ሊታዘቡም ይችላሉ። እና አንዳንድ ጊዜ ስናገለግል ሰይጣን በተለያየ መንገድ ሊፈትነን ይችላል። እንኳን ለምን ነፍስ ያትወጣም?
አይሆንም። እንዲህ ያለውን እውነት ለቤተ ክርስቲያን መግለጥ በሕይወቴ ውስጥ ሳይቆጨኝ እንዳይቆጨኝ ይህንን አድርጌ መሄድ ስላለብኝ ነው የማስተምረው። ስለዚህ ምዕመናን በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህንን እንወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይላል። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ይላል በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ላይ። ስለዚህ የዘመኑ ምልክት ገንዘብ ስለሆነ ቤተ ክርስቲያን ውስጥ በገንዘባቸው እነዚህ ሰዎች እያታለሉ ስለሆነ ልንጠነቀቅ ይገባል ነው። ይህንን ያደረግን እንደሆነ በእግዚአብሔር ዘንድ ምን እናገኛለን? ዋጋ እናገኛለን። ምዕመናን እንሞታለን። ይኸውላችሁ እየሞቱ ነው ወገኖቻችን፣ እያለቁ ነው። የኔም ነገ ተራዬ ነው፣ ይህንን አውቃለሁ። ግን ብሞት አይቆጨኝም። ለምን? ስለ እውነት አስተምሮ መሄድ በእግዚአብሔር ዘንድ ከተጠያቂነት ስለሚያድን። ስለዚህ እዚህ ጋር የምትሳደቡ ምዕመናን፣ ገንዘብ እዚህ ውስጥ ያላችሁ ምዕመናን ተረዱን፣ ተመለሱ፣ ተመለሱ። ግድ የላችሁም። የእግዚአብሔርን ቃል መርምሩ። ከሰዎች ጋር መቆሙን አቁሙና ቤተ ክርስቲያኗ ምን ትላለች፣ የእነዚህ አባቶች አስተምህሮ ቤተ ክርስቲያኗ እንዴት ትመረምረዋለች የሚሉትን፣ ሌሎቹም እነዚህን ደግፈው እነዚህን አባቶች የሚናገሩትን በፍጹም በፍጹም አይታችኋቸው ከሆነ አንዳንዶቹ የእኛ አካባቢ ሰው ስለሆኑ ነው ይላሉ። የእኛ አካባቢ ስለሆኑ ሰው ለምንድን የእኛ አካባቢ ስለሆኑ ለምን ትናገሯቸዋላችሁ ብለው ከዘረኝነት ጋር፣ እውነት ለመናገር ከሆነ በአካባቢ ከሆነ አባ ዮሐንስ ለእኔ ይቀርቡኛል። ግን በአካባቢ አይደለም ወንጌል የሚሰበከው። እንደዚህ አልተማርንም። በዘረኝነት አይደለም ሰውንም ከሰው ጋር ምቆ የስህተትን ትምህርት ስህተት ነው ስንል የእኛ ሲሆኑ ትክክል ናቸው፣ ከሌላ አካባቢ ሲሆኑ ግን እውነተኞች ናቸው። ኧረ ነውር ነው። የእኛ ወገን ክርስቶስ ነው። ኮነነ ዘመደ፣ ዘመድህን ሆነን ከእመቤታችን የተወለደው ነው ዘመዳችን፣ ሰው የሆነው ነው ዘመዳችን። መከተል ያለብን እርሱን ነው። እርሱን የተከተለ ሰው መጨረሻው የት ነው የሚገባው? መንግሥተ ሰማያት ነው። እነዚህን የስህተት መምህራንን የሚከተል መጨረሻው ምንድን ነው? እህተ ማርያምን የተከተሉ ሰዎች እኮ ይኸው እስር ቤት ገቡ። እንደዚህ ነው። በጣም አንድ ነገር እርግጠኛ ሆኜ ልንገራቸው። አሁን ዛሬ የምናስተምረውን ትምህርት ነገ እነዚህ ሰዎች ወይ በመጥፎ አሟሟት ነው የሚሞቱት። በነገራችን ላይ ተዋርሶ ያለባቸው ሰዎች መጨረሻ ላይ ተጣመው ነው የሚሞቱት። ራሱ ሰይጣን አጣሞ ነው የሚገላቸው። ወደ ቤተ ክርስቲያን ልመለስ ካሉ በጣም ከባድ ነው። ሰይጣን አጣሞ ነው የሚገላቸው እና እነዚህ ሰዎች መጨረሻ ላይ አወዳደቃቸው መጥፎ እንደሚሆን በግልጽ ነው የምነግራቸው። ዛሬ ላይሆን ይችላል፣ ነገ ግን እርግጠኛ ሆኜ ነው የምነግራቸው። ነገ እነዚህ ሰዎች አድራሻቸው አይታወቅም። ነበሩ እኮ ይኸውላችሁ፣ ከባሕታዊ ገብረ መስቀል፣ ባሕታዊ ከሚባል ከገብረ መስቀል ተማሩ። እሳቸውን ሲከተል የነበረው ሕዝብ ዛሬ የት ነው ያለው? አንገቱን ደፍቷል። እሳቸው ግን ትዳራቸውን መስርተው በስነ ስርዓት ኑሯቸውን እየመሩ ነው። ዛሬ ለእውነት የቆሙ አገልጋዮች እኮ ትናንትና የባሕታዊው ገብረ መስቀል ተከታይ ነበሩ። ግን አዩ አዩና ስህተት መሆኑን ሲያውቁ ትተዋቸው ወጡ። ትታችኋቸው ውጡ። እነዚህ ሰዎች እስከ ሞት ድረስ ለምንድን ነው የምትከተሏቸው? እነሱ ሲሞቱ እናንተም አብረው እንዳይገሏችሁ ውጡ ከነሱ። ስለዚህ እህተ ማርያምን የተከተሉ ሰዎች የት ሄዱ? ይኸው በጣም የሚያሳዝነው ያንን ዳግማዊ ላሊበላን የሰሩትን ታላቁን አባትን እንዲህ ያሉ መነኩሴውን ሳይቀር እስከ ማሳት ድረስ፣ የተመረጡትን እስኪያስቱ ድረስ ተብሎ በመጽሐፍ ቅዱስ። ስለዚህ ምዕመናን እባካችሁ እባካችሁ የተመረጡትን እያሳቱ ነው እነ እህተ ማርያም፣ እነ ስንዱ፣ እነ ትዕግስት፣ ባሎቻቸውን የገደሉ ገዳዮች፣ የሰውን አጽም ቤታቸው ውስጥ የሚሰበስቡ እነዚህ ሰዎች ተከትለው ከአሜሪካ የሄዱ ሰዎች ዛሬ ምን ይወጣቸው ይሆን? ከአውሮፓ የሄዱ ምን ይወጣቸው? አገልጋዮቹም ልክ እስር ቤት ሲገቡ ዘራፍ ይላሉ። በጣም በእውነት አገልጋዮች ልንነቃ ይገባል። በሞተ እባብ ምንድነው በወደቀ ዛፍ ምሳር ይበዛበታል እንደሚባሉ ዛሬ ቆመው ነው እንጂ የስህተት ትምህርት ማስተማር ከወደቁ በኋላ ሁሉም ይረባረባል። ሁሉም። ዛሬ ግን ጸጥ ረጭ። ለምን? ብዙ ተከታያቸው እንዳይነቅፋቸው፣ ብዙ follower ስላላቸው እንዳይቀየሟቸው። ስለ እነዚህ የስህተት መምህራን በተለይ ከኔ በተሻለ ብዙ ማድማት ብዙ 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 በደንብ አድርጋችሁ ማዳን የምትችሉ መምህራኖች አላችሁ።
እውቅና ያላችሁ፣ ብዙ ሰዎች የሚከተሏችሁ እያወቃችሁ፣ የሰውን ትችት ፈርታችሁ፣ ተከታዮቻችሁ እንዳይሰድቧችሁ፣ subscribe ኣችሁ እንዳይቀንስ ዝም የምትሉ መምህራን ነገ እነዚህ ሰዎች ሲወድቁ እንደምትወጡ እርግጠኛ ነኝ። አሁኑኑ ተናገሩ። እውነተኛ መምህራን ከሆናችሁ ውጡና አስተምሩ። ስህተትን ስህተት ነው። በነገራችን ላይ በዚህ አጋጣሚ ለእውነት የሚታገሉ እንደነ ቀሲስ ንዋይ ያሉትን ማመስገን ያስፈልጋል። አሉ በቃ የሚታገሉ ሰዎች ይህንን የጥንቆላ መንፈስን በደንብ አድርገው በደንብ አድርገው የሚዋጉ አሉ። እነዚህን አለማመስገን አይቻልም። ክብር አስበ መምህራንን ያድልልን። ከእነዚህ ጋር ሆነን እንመነጥራቸዋለን እነዚህን የስህተት መምህራን። ሌሎቹ ግን ብዙ በሺህ የሚቆጠር viewer ያላችሁ፣ ብዙ ተከታይ ያላችሁ ሰዎች ቤተ ክርስቲያኗን እያደማችኋት እንደሆነ ልነግራችሁ እወዳለሁ። ቤተ ክርስቲያኗን እያቆሰላችኋት እንደሆነ፣ ከደመቀው ጋር የምትዘፍኑ፣ ከደመቀው ጋር የምታጨበጭቡ እናንተ መምህራን ግን ልትጠነቀቁ ይገባል። በእውነት ከኛ የተሻለ ማስተማር ስለምትችሉ አድርጉት ነው የምንለምናችሁ። ይህንን ነው። እኛ በጥቂቱ ነው የምናስተምር፣ ብዙ ተከታይ የለንም። ግን ራሳችንን አንደኛ ለማዳን፣ ሁለተኛ ያሉትን ምዕመናን ለመጠበቅ ነው ይህንን የምናስተምረው። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንቀጥላለን። ነገ ረቡዕ በመጨረሻው ዘመን በሚለው መርሃ ግብሬ ላይ ከሌላ እንግዳ ጋር አመጣለሁኝ። ሐሙስ ደግሞ ይህንኑ ክፍል 4 እቀጥላለሁኝ። የስህተት የእነዚህ ሐሰተኞች እስከሚጋለጡ ድረስ ምዕመናኑ እየነቁ ነው። ብዙዎቹ እየተመለሱ ስለሆነ እስከሚመለሱ ድረስ ተመስገን። ዛሬ comment ላይ ግማሽ ግማሽ የሚሆን እያገኘን ነው። ቢያንስ ቃለ ሕይወት ያሰማልን የሚል አንዳንዶችን እያገኘን ነው። የዛሬ 8 ዓመት አካባቢ ስንጮህ ግን፣ የዛሬ 7 ዓመት አካባቢ ስንጮህ ግን ብቻችንን ነበረ። ሁሉም ተሳዳቢ ነበር። ዛሬ ግን ብዙ ሰው እየተመለሰ ነው። እንቀጥላለን። እግዚአብሔር አምላካችን በነገር ሁሉ ማስተዋልን ያድለን። ወስብሐት ለእግዚአብሔር።